አዲስ Official News subscribe፣ like በማድረግ።
በፌዴራል መንግስቱና በትግራይ ኃይሎች መካከል በቀጠለው የሰላም ውይይት ውስጥ ከባድ የውጭ ጣልቃ ገብነት እንዳለ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሲጂቲኤን ለተባለው የቻይና ዓለም አቀፍ ቴሌቪዥን እንደተናገሩት በንግግሩ የውጭ ጣልቃ ገብነት ቢኖርም የሰላም ስምምነት ላይ እንደሚደረስ ተስፋ እንዳላቸው ገልጸዋል። በተያያዥ ዜና የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ኔድ ፕራይስ ትላንት በሰጡት መግለጫ ላይ ሁለቱ ተፋላሚ ወገኖች የሚያካሂዱት ንግግር አራት ጉዳዮችን ለማሳካት ያለመ መሆኑን ተናግረዋል። እነዚህንም ነጥቦች እንዲህ አስቀምጠዋል።
The goal of the United States,
ዓላማው ግልጽ ነው። ሁለቱም ወገኖች ግጭት እንዲያቆሙ ማስቻል ነው ተቀዳሚው ነገር። የሰብአዊ ድጋፍን ለሁሉም ድጋፍ ለሚሹ ኢትዮጵያውያን የሚደርስበትን ሁኔታ ማመቻቸት ነው ሌላው። ከዚያ ባሻገር የዜጎችን ደህንነት ማስጠበቅና ኤርትራ ከሰሜን ኢትዮጵያ ጦሯን እንድታስወጣ ማድረግ ነው ግባችን።
Northern Ethiopia.
ባለፈው ሳምንት በደቡብ አፍሪካ የተጀመረው የሰላም ውይይት ከትላንት በስቲያ ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለማብቃቱ ለተጨማሪ ቀናት እንደሚቀጥል መገለጹ ይታወሳል። ውይይቱ መራዘሙን በተመለከተ ኔድ ፕራይስ ቀጣዩን አስተያየት ሰጥተዋል።
South Africa, with quite a bit of distance between them.
ሁለቱም ወገኖች ሰፊ ልዩነት ይዘው ወደ ደቡብ አፍሪካ መሄዳቸውን ነው ይህ የሚያመለክተው። ይሁንና ሁለቱም ወገኖች ቁጭ ብሎ ለመነጋገር ያላቸውንም ፍላጎት ያሳያል። ንግግራቸው ገንቢ ሚና በሚኖረው አውድ ውስጥ እንደሚያደርጉትና ልዩነታቸውን እያጠበቡ እንደሚሄዱ ተስፋ እናደርጋለን። በዚህ የአፍሪካ ሕብረት በሚመራው ንግግር ውስጥ ተሳትፎ ማድረጋችንን እንደምንቀጥል አውቃለሁ። ንግግሩ እስከ ዘለቀ ድረስ ሁሉ ልዩ መልእክተኛችን ማይክ ሀመር በደቡብ አፍሪካ ይቆያሉ። ለማንኛውም ሁለቱም ወገኖች ንግግር መቀጠላቸው በጎ ነገር ነው ብለን ነው የምንወስደው።
ላለፉት 2 ዓመታት በጦርነት ውስጥ በቆየችው ትግራይ መሰረታዊ አገልግሎቶች በመቋረጣቸው ሕይወት ከባድ ሆኗል። ጦርነቱ ባንክን ጨምሮ የተለያዩ ማህበራዊ አገልግሎቶችን እንዲቋረጡ ምክንያት በመሆኑ በሚሊዮን የሚቆጠር የክልሉ ሕዝብ የባንክ አገልግሎት አያገኝም። ለዚህም ነው በአንድ ወቅት የትግራይ ተወላጅ የሆኑት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ሳይቀሩ ለቤተሰቦቻቸው ገንዘብ ለመላክ መቸገራቸውን የተናገሩት።
I have many relatives there. I want to send them
እዛ ብዙ ዘመዶች አሉኝ። ገንዘብ መላክ እፈልጋለሁ፣ ግን አልቻልኩም። እየተራቡ እንደሆነ አውቃለሁ፣ ግን ላግዛቸው አልቻልኩም።
Because they are completely sealed off.
የፋይናንስ አገልግሎቶች መቋረጥ ደግሞ ወደ ክልሉ ገንዘብ መላክን እጅግ አስቸጋሪና ብዙ ወጪ የሚጠይቅ እንዲሆን አድርጎታል። እንደ ሰላም ያሉ በውጭ አገር ሆነው ቤተሰቦቻቸውንና ጓደኞቻቸውን በገንዘብ እያገዙ የሚገኙ ሰዎች ወደ ትግራይ ገንዘብ ለመላክ እጅግ የተወሳሰበና ዋስትና የሌላቸው መንገዶችን ይጠቀማሉ።
በቲ ዝረኸብዎ መንገዲ ንብዓት እናተሓናነቖም።
ባገኙት መንገድ እንባ እየተናነቃቸው በህይወት ለመኖር ገንዘብ ላኩልን ስለሚሉን እኛም ገንዘባችን ከግማሽ በላይ የተቆረጠም ቢሆን ህጋዊ ባልሆነ መንገድ እንድንልክ ተገደናል። አንድ ጊዜ ወንድሜ ታሞ ቤተሰብ ተቸግረው ስለነበረ ቶሎ ብላችሁ ገንዘብ ላኩ ስላሉን ወደ ብር ሲቀየር 67 ሺህ ብር ልኬ እነሱ የደረሳቸው ግን 30 ሺህ ብር ብቻ ነበር። ይህ በመሆኑ አበሳጨኝ። ምክንያቱም እዚህ ግድ ሆኖብን እየሰራን የምንልከው ገንዘብ ወይ እኛ አልተጠቀምንበት አሊያም ቤተሰቦቻችን የላክነውን ያክል አይደርሳቸውም። በጣም አዘንኩኝ።
ብጣዕሚ በቃ ሓዚነ።
የዚህ ምክንያት የገንዘብ አዘዋዋሪዎቹ መስመር ከአዲስ አበባ ጀምሮ እስከ ትግራይ የተዘረጋ ስለሆነ የሚላከው ገንዘብ ተቀባዩ እጅ እስኪደርስ በርካታ የጥቅም ተካፋይ ሰዎች ስላሉ እንደሆነ ይነገራል። ከዚህ ቀደም ቢቢሲ ያነጋገረው በዚህ ስራ ላይ ተሰማርቶ የሚገኝ አንድ ግለሰብ የምንወስደው ኮሚሽን ሁሉ ወደ ኪሳችን አይገባም፣ በተጨማሪም ወደ ትግራይ ብዙ ገንዘብ ይዞ መግባት ከባድና መሰናክሎች የበዛበት ነው። እነዚህን በገንዘብ እየሸፈንን ነው የምንሄደው ብሎ ነበር። የትግራይ ቤተሰቦች ወደ ክልሉ ገንዘብ የሚልኩት በሶስት መንገዶች ነው። የመጀመሪያው አዲስ አበባ ያሉ አቀባዮች በስማቸው በባንክ አካውንታቸው ውስጥ ገንዘብ ካስገቡ በኋላ በመቀለ ለማን እንደሚሰጥና የላኪ ስም በስልክ ይነገራቸዋል። ሌላኛው ገንዘብ መቀባበያ መንገድ ደግሞ በአፋርና በአማራ ክልል አዋሳኝ አካባቢዎች የሚንቀሳቀሱና ገንዘብ በማዘዋወር ተግባር ላይ የተሰማሩ ሰዎችን በመጠቀም ነው። ይህ የገንዘብ ዝውውር ግን አንድ ስምምነት ይፈልጋል። መጀመሪያ ላኪው ከገንዘብ አዘዋዋሪዎቹ ጋር በሚያደርገው ስምምነት መሰረት ከ30 እስከ 50% የድለላ ዋጋ ወይም ኮሚሽን እንዲከፈል ይስማማል።
ሁለቱም የሚያስማማቸው መጠን ላይ ከደረሱ በኋላ ተቀባዩ ቀሪው ገንዘብ ይደርሰዋል። ሰላም ባለፈው ዓመት ሚያዝያ ወር በአፋር ክልል በኩል ያለውን የገንዘብ ዝውውር ተጠቅማ ወደ ትግራይ የላከችው 6000 ዩሮ ገንዘቡን እንዲያደርስ የተቀበለው ግለሰብ እጅ ላይ መቅረቱን ትናገራለች። ሰላም ለቤተሰብ በሚል የላከችውን 6000 ዩሮ ደላላው ተቀብሎኝ ጠፋ ብላለች ለቢቢሲ። ይህ በሰላም ላይ ብቻ ሳይሆን በበርካታ ሰዎች ላይ ደርሷል። ገንዘቡ በወቅቱ በነበረው የባንክ ምንዛሬ ቢሰላ ከ327 ሺህ ብር በላይ ይገመታል።
6,000 ዩሮስ ቀሊል ገንዘብ ኣይኮነን።
6,000 ዩሮ ቀላል ገንዘብ አይደለም። ሕግ ቢኖር፣ ባንኮች ቢከፈቱ ኑሮ ይህ ችግር አይገጥመንም ነበር። ግን ከአቅማችን በላይ ስለሆነ ብሩ ከደረሰ ይድረሳቸው ብለን በእምነት ነው የምንልከው። ሰውየው ገንዘብ እስክልክለት በነበረው ጊዜ ሲናገራቸው የነበሩ ነገሮች እንዳምነው አድርገውኛል። ቤተሰቦቻችን በሕይወት እንዲቆዩልን ስለምንፈልግ ነው የምንልከው እንጂ መተማመኛ የለንም።
መረጋገፂ የብልክን።
በትግራይ ክልል መቀለ ከተማ እንደ ሳተላይት ስልክ ያሉ መሳሪያዎች በክልሉ የሚንቀሳቀሱ የእርዳታ ተቋማት የሚጠቀሙባቸው መሳሪያዎች ሆነው ቆይተዋል። ዓለም አቀፉ የቀይ መስቀል ማህበር እነዚህ የሳተላይት ስልኮችን ተጠቅሞ ነዋሪዎች ከክልሉ ውጭ ከሚገኙ ቤተሰቦቻቸውና ጓደኞቻቸው ጋር ለማገናኘት ሲሰራ ቆይቷል። እስካሁን ማህበሩ በጦርነትና ግጭት የተለያዩ 115 ሺህ የሚጠጉ የስልክ ጥሪዎችና መልእክቶች እንዲያስተላልፉ ማድረጉን ይገልጻል። ወደ ክልሉ እርዳታ የጫነ መኪና ሲያመላልስ የነበረ ለደህንነቱ ሲል ስሙ እንዲጠቀስ ያልፈቀደ አሽከርካሪ የፌዴራል ኃይሎች በትግራይ ከነበሩበት ጊዜ አንስቶ ሶስተኛው ዙር ጦርነት እስከተነሳበት ወቅት በነበሩ የተለያዩ ጊዜያት እርዳታ ሲያደርስ ነበር። በክልሉ በተንቀሳቀሰባቸው አካባቢዎች ያጋጠመ ሰፊ ማህበራዊ ቀውስ መኖሩን የሚናገረው አሽከርካሪው አንዳንድ አሽከርካሪዎች ከአዲስ አበባ ሲነሱ ገንዘብ አድርሱልን ከሚሉ ሰዎች ገንዘብ ተቀብለው እንደሚሄዱ ይገልጻል። በትግራይ ሁለንታዊ ችግር አለ። መንገድ ላይ እባክህን ገንዘብ ወይም መድኃኒት አምጣልን ብሎ የሚጠይቅ ሰው ብዙ ነው። በተለይ የካንሰር ህሙማን ከዚያው ለመግዛት አቅም የላቸውም። ሁሉም ሰው ግን ገንዘብ ይጠይቃል ይላል። የጦርነቱን ዳግም ማገርሸት ተከትሎ የተባበሩት መንግስታት ወደ ትግራይ ሲያደርሰው የነበረው ሰብአዊ እርዳታን እንዳቆመ ባለፈው ነሐሴ አስታውቆ ነበር። በዚህ ወቅት በሚሊዮኖች የሚቆጠሩ ሰዎች አስቸኳይ እርዳታ እንደሚያስፈልጋቸው የዓለም የምግብ ፕሮግራም ይገልጻል። እንዲህ አይነት ጦርነት ይኖራል ብዬ አስቤ አላውቅም። በዚህ ዘመን እናትህ በሕይወት እያለች ለአንድ ቀንም ቢሆን ድምጿን በስልክ አለመስማት ከባድ ነው። በየቀኑ ሰዎች ሞቱ፣ የአየር ጥቃት ተፈጸመ፣ ህጻናት በረሃብ እየሞቱ ነው የሚሉ ዜናዎች ስሰማ ይጨንቀኛል የምትለው ሰላም ጦርነቱ የሚቆምበትን ጊዜ በጉጉት እየጠበቀች መሆኗን ትናገራለች። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሩሲያ ከሰሞኑ እህል ከዩክሬን ለማስወጣት ከተደረገው ዓለም አቀፍ ስምምነት ራሷን ብታገልም ዩክሬን እህል የጫኑ 12 መርከቦች ከወደቦቿ መነሳታቸውን አስታወቀች። አንዱ መርከብ መዳረሻው ኢትዮጵያ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ባለቤት ላይ ጥቃት ያደረሰው ግለሰብ ፔሎሲን ለማገት በመሞከርና ባለቤታቸው ላይ ጥቃት በማድረስ ክስ ቀረበበት። አሜሪካ ከደቡብ ኮሪያ ጋር የምታደርገውን የጋራ ወታደራዊ ልምምድ የማታቆም ከሆነ ጠንካራ እርምጃ ወስዳለሁ ስትል ሰሜን ኮሪያ አስጠነቀቀች። አሜሪካና ደቡብ ኮሪያ ከትላንት ጀምሮ ለተከታታይ 5 ቀናት የሚቆይ ወታደራዊ ልምምድ ማድረግ ጀምረዋል። ዜናዎቹ እኚሁ ናቸው። ከ6 ወራት በፊት የኢትዮጵያ መንግስት ከፍተኛ ቁጥር ያላቸው ኢትዮጵያውያንን ከሳውዲ እስር ቤት በማስወጣት ለሀገራቸው ሲያበቃ ቆይቶ ነበር። ይህ ነገር ባልታወቀ ሁኔታ ቆሟል። ይሁንና የኢትዮጵያውያን ስቃይ አሁንም አልቆመም። ሙባረክ ሙሰማ በካይሮ ግብጽ ነው የሚኖረው። በተለይ በሳውዲ የኢትዮጵያውያንን እንግልት ለሚዲያ በማሰማት ይታወቃል። አሁን ኢትዮጵያውያን በሳውዲ ያሉበትን ሁኔታ በተመለከተ ጠይቀነው ነበር።
የሳውዲ አረቢያ መንግስት ወረቀት የሌላቸውን ሰዎች መልቀም ሲጀምር ከኢትዮጵያውያን ነው የጀመረው። ከ100,000 በላይ ኢትዮጵያውያን እስር ቤት ውስጥ አስገብቶ በየቀኑ ቀንና ማታ እያለቀሱ ሬሳ ራሱ የሚያወጣላቸው አጥቶ እየደወሉልን ቪዲዮ እየቀዱ ገና እየተያዙ ስለሆነ ዛኔ ዛሬ 2 ዓመት ማለት ነው ለአንድ ዓመት ተከታታይ ቪዲዮ እየላኩልን የሞተውን ሰው እየለየን ለዘመዶቹ እየነገርን ነበር። አሁን ደግሞ ከአንድ ዓመት በኋላ ወጥተን ቪዲዮቸውን እየለጠፍን ፌስቡክ ላይ ምናምን እየጠቀምን መረጃ መቀበል ስንጀምር ስልክ እየገቡ መልቀም ጀምሮ የኢትዮጵያ መንግስትም ትንሽ ተሰሚነት አገኘ ድምጻችን። ልጆች ወደ ሀገር መግባት ጀመሩ። በሳምንት አምስቴ ምናምን የተባለው በረራም ቀርቶ ጀምሮ ነበር። ሁለት plane ም ሶስትም በሳምንት እየገባ ነበር። ከአንድ ወር እስከ 2 ወር እየሆነው ነው። ለምን እንደቆመ ሳይታወቅ ሊሲፓሴ ያላቸውን የጨረሱ የተሰጣቸው ነገ ትገባላችሁ ተብሎ እየጠበቁ እያሉ ተዘጋ ማለት ሳምንት።
ሙባረክ፣ አሁን ከእስር ቤት ውስጥ ምን ያህል ኢትዮጵያውያን አሉ ብላችሁ ነው የምትገምቱት? መረጃስ እንዴት ነው የምታገኙት አሁን?
ስልክ የላቸውም። ስልካቸው ተለቅሟል። የተለቀመበት ምክንያት ደግሞ ቪዲዮ ምናምን እየቀዱ የሞተ ሰው ስለሚልኩልን እኛም ወደ ሚዲያ ስለምናስተላልፍ ለዛ የሳውዲ አረቢያ መንግስት ስልካቸውን ሁሉም ሙሉ በሙሉ መልቀም ጀመረ። ስልክ የላቸውም። በግድግዳ ስልክ፣ ከዛ ከግድግዳ ስልክ ሳንቲም እያወጡ እየደወሉልኝ እያለቀሱ በየቀኑ ሹሜሲ ጅዳ፣ አንዳንድ ብዙ እስር ቤቶች ማለት ነው ሰው እየሞተ እየወጣ እሱንም ደግሞ እያደረ ፌስታል ውስጥ ልብሳቸውን ጨርሶ 2 ዓመት ነው ልብስ አይገባላቸውም። ከዛ የሚወጣ ነገር ሬሳ ነው የሚወጣው እንጂ ከዛ የሚወጣ የለም። እንደዚህ ማለት ነው ወገኖቻችን፣ የኢትዮጵያ ወገኖች በኢትዮጵያዊነታቸው ስቃይና ሰቀቀን ለሞት ተዳርጎ ነው ያሉት። ከ120,000 በላይ እስረኛ ነበር ከአሁን በፊት ማለት ነው። እስከ ዛሬ 2 ወር ድረስ 2 ወር የኢትዮጵያ መንግስት በሳምንት ሁለት ጊዜ ሶስት ጊዜም እያስገባ ነበር በአውሮፕላን ማለት ነው። የሳውዲ መንግስት እነሱ ዛሬ 50 ሲያስገቡ 100 እያሰረ ነበር እዛኔ ማለት ነው። 100 የኢትዮጵያ መንግስት ሲያስገባ ማታውኑ 100 ሰው እያስገቡ እያሰሩ ነበር ማለት ነው። እና ምንም ነገር የተቀነሰ ነገር የለም፣ ተተክቷል። በገቡበት ሌላውን ከውጪ አሁንም አስገብቷል። ከ100,000 በላይ እንጂ በታች አይደለም።
ከዛ የምታገኙት አንተ የምታገኘው መረጃ ምን ይመስላል? በምን ሁኔታ ላይ ነን ነው የሚሉት?
እየደወሉ በግድግዳ ስልክ እየደወሉልኝ በየቀኑ ዛሬ ዛሬ ራሱ ደውሎልኝ ነበር። ደውሎልኝ እያለቀሱ ነበር ማለት ነው። ያለው እዛ ውስጥ ያለው ምግብ በፊት ሶስቴ ሁለቴ የሚገባላቸው ነበር። አሁን አንዴ ደረቅ ዳቦ እየገባላቸው፣ ሙከየፍ ደግሞ በአሁኑ ሰዓት እንትን air conditioner ማለት ነው። በአሁኑ ሰዓት እየከፈቱባቸው እነሱ ናቸው ከውጭ የሚከፍቱት፣ እነሱ ናቸው የሚዘጉት። ልጆቹ ልብስ የላቸውም፣ ልብሳቸው አልቋል። ብልታቸው ላይ የሆነ የሚያብጥ ነገር አለ፣ እያበጠ ፎቶ እያነሱ ቪዲዮ እያነሱ ይልኩልን ነበር። በጣም በቃ በየቀኑ አንድ ሰው ሁለት ሰው እየሞተ እንዳለና ጩሁልን፣ ዝም አትበሉን፣ እያለቅን ነው። አሁን ደግሞ እንደውም ከ5 ቀን ወዲህ የምግብ አድማ አድርጓል። አንበላም ብሎ በቃ መሞታችን ካልቀረ እንዲህ አንድ ላይ እናልቃለን ብሎ የሳውዲ ፖሊሶች፣ ሚሊሻዎች እየመጡ እየገቡ እየደበደባቸው እንደሆነ ነው የነበሩት።
የት የት እስር ቤት እንዳሉ መረጃው አላችሁ?
አዎ፣ መረጃው በጣም ብዙ ሰው ያለበት ሹሜሲ ጅዳ ነው። ሀይል የሚባለው ኃይለኛ ቦታ ስልክም የሌላቸው በግድግዳ ስልክ ሳንቲም ጉቦ እየሰጡ ምናምን ወጥቶ የሚደውሉበት ቦታ በጣም ስቃይ ያላቸው ሹሜሲ ጅዳም ሀይር የሚባል እስር ቤት፣ እሱ እስር ቤት አይደለም። ሀይር ያለው እስር ቤት አይደለም፣ የሳኡዲ ጦር ማሰልጠኛ ነው። የሚያስሩበት ቦታ አጥቶ እየተከራዩ ድረስ ፎቅ ላይ እያሰሩ ነው። የጦር ማሰልጠኛ ነው ሀየር የሚባለው ቦታ ማለት ነው። ወንድሞቻችን በቃ ሞታቸው ራሱ በቃ ዝም ብሎ simple እየሞቱ ምንም ነገር በቃ ሬሳቸውን ሲፈልጉ እያሳደሩ ነው የሚወስዱት። በቃ እንደ ሰው እየተቆጠሩ አይደለም። ሀገራችን ያለችበትን ሁኔታ ሁላችንም እናውቃለን። እኛ የምንለው እንደ ህዝብ፣ እንደ አስተባባሪ እነዚህ ሰዎች ድንገት ሀገራችን ትንሽ ችግር ላይ ስላለች የሆነ ሳንቲም የሚያስፈልጋቸው የትኬት ሊቆረጥላቸው የሚል ከሆነ የኢትዮጵያ ህዝብ ሀገር ያለውም ውጭ ሀገር ያለነውም አዋተን የትኬት እንቆርጥላቸዋለን፣ ወገኖቻችን ወደ ሀገራቸው ይመለሱልን የሚል መልእክት ነው ማስተላልፈው።
በሳውዲ የኢትዮጵያውያኑን ሁኔታ በተመለከተ ተጨማሪ መረጃ ለማግኘት ወደ ውጭ ጉዳይ ሚኒስትር
Official News subscribe፣ like በማድረግ ቻናላችንን ይከታተሉ። እናመሰግናቸዋለን። አዲስ Official News።